ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ባለፉት ቀናቶች ያየናቸውን የኡሱሉል ፍቅህ ፕሮግራማችንን ዛሬም በአዲስ ርዕስ፣ በአዲስ ርዕሰ ጉዳይ ይዘንላችሁ ቀርበናል። ባለፈው ካየነው መስአላ ውስጥ ለማስታወስ ያክል የዛሬው ርዕሰ ጉዳያችን ተቃራኒ የሆነው አምርን አይተናል። አምር ማለት ምንድን ነው? ትዕዛዝ ማለት ምንድን ነው? አንድን ነገር እንዲፈጸም መፈለግ ማለት ነው የሚለውን አይተናል። ምንንስ ያመላክታል? ዋጅብነትን ያመላክታል። መፈጸም ዋጅብነትን ያመላክታል የሚለውን አይተናል። ይህን ተከትለን አንድ የፍቅህ መስአላም እንደው ጫፉን ነካ ለማድረግ ሞክረን ነበር። እሱም አምር ፈውርን አያመላክትም፣ ፈውርያን አያመላክትም፣ ወዳው መሆንን አያመላክትም ካልን ዘንዳ አንድ ሰው ገንዘብ ነበረው። የዛን ገንዘብ የነበረው አመት ላይ ሐጅ አላደረገም። አመቱ አለፈው። የሚቀጥለው አመት ላይ ገንዘቡን አጣ። ወንጀለኛ ይሆናል አይሆንም የሚለው ጉዳይ ላይ አብዛኛው ዑለማዎች ጅምሁር አልዑለማ አለ ተራኺ ነው የሚሆነው ወይም በጊዜ ነው ወይም በፈውራ ወዳውን መሆኑን አያመላክትምና ትእዛዝ ሌላ ቀሪና እስከሌለው ድረስ ወንጀለኛ አይሆንም የሚለውን አይተን ነበር። በዛሬው ፕሮግራማችን ደግሞ የነህይ ጉዳይን እናያለን ማለት ነው ኢንሻአላህ። ሀየ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ቃለ አልሙሰኒፉ ረሒመሁላህ ተንቢህ አለዚ የድኹሉ ፊል አምሪ ወነህይ ወማ ላ የድኹሉ።
ተንቢህ ልብ በል። እንግዲህ ዑለማዎች ዘንዳ የተለመደ አገላለጾች አሉ። ኪታብ ይላሉ፣ እንደው ትልቁ ምዕራፍ እንደማለት ነው። አንዳንድ ጊዜ ባብ የሚለውም አቻ ሆኖት የሚመጣበት ጊዜ አለ። ብዙ ጊዜ ደግሞ ኪታብ በሚለው ውስጥ ባብ የሚል ወይም ርዕስ ንዑስ ምዕራፎች ማለት ነው፣ በዛ ስር የሚካተቱበት ጊዜ አለ። ከዛ ፈስል ደግሞ በእነዚህ ውስጥ በባብም በኪታብም ውስጥ የሚካተት ንዑስ ርዕስ ነው። ከዛ ስር ደግሞ አንድ ርዕሰ ጉዳይን አንስተው ሲያበቁ መቋጫ ለማድረግ ወይ ደግሞ አሳሳቢ ያሏቸውን በቀጥታ ሳይሆን በተዘዋዋሪ ርዕሰ ጉዳዩ ጋር የሚገናኙ ነገራቶችን የሚገልጹባቸው መጠሪያዎች አሉ። ከዛ ውስጥ ተንቢህ፣ ሙሂመቱን፣ ፋኢደቱን፣ ፍሩዑን የሚመሳሰሉ ነገራቶች የዚህ መጠሪያ አይነቶች ናቸው ማለት ነው። ጠይብ፣ ተንቢህ አለዚ የድኹሉ ፊል አምሪ ወነህይ ወማ ላ የድኹሉ ምን ማለት ነው? ما لا يدخل في الأمر በአምር ውስጥ ሊገባ የሚችል፣ ትእዛዝ ውስጥ ሊገባ የሚችል እና እንዲሁም ነህይ ውስጥ ክልከላ ውስጥ ሊገባ የሚችል እንዲሁም ደግሞ ላይገባ የሚችሉ ርዕሰ ጉዳዮች አለ። እሺ።
ويدخل في خطاب الله تعالى المؤمنون وأما الساهي والصبي والمجنون غير داخلين في خطاب
في الخطاب አለ። እንግዲህ ويدخل في خطاب الله تعالى በአላህ ስብሓነሁ ወተዓላ ንግግር ላይ ይገባል። እንዲህ ስሩ ካለ أيها الذين آمنوا ادخلوا في السلم كافة ወይም أقيموا الصلاة አለ አላህ፣ وآتوا الزكاة አለ። እዚህ ትእዛዝ ውስጥ في خطاب الله تعالى ይሄ አላህ ንግግር ነው፣ የትእዛዝ ንግግር ነው። እዚህ ውስጥ ምን ይገባሉ? ሙእሚኖች ይገባሉ። የኩፋሮችን ጉዳይ በተመለከተ ራሱን የቻለ ጉዳይ አለ፣ ሌላ ቦታ ላይ ይመጣል። እሱ ይገባሉ፣ ሙእሚኖች ይገባሉ። መጨረሻ ላይ هل الكفار مخاطبون بفروع الشريعة أم لا፣ የታዘዙ ናቸው የታዘዙ አይደሉም፣ ራሱን የቻለ ባሕስ የሚያደርግበት ወይም የሚያይበት ቦታ አለው። والساهي የረሳም ሰው እዚህ ውስጥ ይካተታል። እንግዲህ ሙከለፍ ሙእሚን ማለት እዚህ ላይ በማለት የፈለገው ሙከለፍ የሆኑ ዓቂል ባሊግ የሆኑ ያልረሱ እነዚህ ማለት ነው። ቃሉ እንደምታዩት المؤمنون ሲል بصيغة المذكر ነው ያወራው። የወንድ ጾታ ገላጭን የሆነ ቃል ነው የተጠቀመው። والمؤمنات ም ይገባሉ ማለት ነው። أصل خطاب الله سبحانه وتعالى በወንድ ጾታ ከመጣ የሚገድበውና የሚለጥለው የሚለየው ነገር እስከሌለ ድረስ ሴትንም ያካትታል። المؤمنات ይገባሉ። ቁርአን ላይ والعصر إن الإنسان لفي خسر إلا الذين آمنوا إلا اللاتي አላለም። إلا اللائي አላለም። آمنوا ም የሚለው آمنا አላለም። وعملوا ነው ያለው፣ وعملن አላለም። ሴቶችንም ቢሆን ያካትታል። ይሄ እንደዛ ነው የምንለው ማለት ነው። بحكم التبع ይባላል። فيدخل فيه الإناث بحكم التبع ይሉታል። በተከታይነት ያው ይገባሉ ማለት ነው። ስለዚህ والساهي وأما الساهي የረሳ ሰው፣ وأما الساهي والصبي ህፃን ልጅና የረሳ ሰው፣ والمجنون እንዲሁም ወይም አእምሮ የሌለው እብድ ማለት ነው። እነዚህ فهم غير داخلين አይገቡም في الخطاب ንግግር ውስጥ እነሱን አላካተታቸውም። ስለዚህ وأقيموا الصلاة የሚለውን የረሳን ሰው አላካተተውም። ኸጧቡ ትእዛዙ ህፃን ልጅም አላካተተውም፣ መጅኑንንም አላካተተውም። ስለዚህ ወንጀለኛ አይሆንም ማለት ነው። የተኛን ሰውም ወንጀለኛ አይሆንም ማለት ነው። እንደዛ ነው የምንለው ማለት ነው። ኸጣቡላህ እነዚህን አያካትታቸውም። ለምንድን ነው ሲሉ ሊአነ ሸርጠ ተክሊፍ አልፈህሙ ነው አሉ። አንድን ትዕዛዝ ለመቀበል መረዳት መስፈርት ነው። መረዳት መስፈርት ነው። ነገሩን መረዳት መስፈርት ነው። እነዚህ የተጠቀሱ ሶስት አካሎች ደግሞ ወሁም ገይሩ ፋሂሚን የሚረዱ አይደሉም። የረሳ ሰው እየተረዳ አይደለም። አቅል የሌለው ሰው እየተረዳ አይደለም። ህፃን ልጅም እንደዛ ፋህም እያደረገ አይደለም። እና እዚህ ውስጥ አይካተቱምና ሸርጠ አልኺጣብ አልተገኘልንምና ባይሆን ምን እንላለን? ወዩእመሩ ሳሂ ባዕደ ዘሀብ ሰህዊ ነው የምንለው። እርሳቸው ከተወገደ በኋላ ትእዛዙ ይመጣለታል። ምን በማለት ቢጀብሪ ኸለል ሰህዊ ያን የረሳኸውን ነገር ጠግነው በማለት። ለዛ ነው እኮ ስጁደ ሰህዊ ራሱ ያስፈልጋል ያሉ። ጠግነው ማለት ሲረሳ ወንጀለኛ አይደለም። ትእዛዙ አልተመለከተውም። ረሳና ተነሳ፣ ተሸሁድ ላይ አልተቀመጠም። ጠግነው ይባላል። ረሳና ሶላት አለፈው ስገድ ይባላል። ያንን የረሳኸውን ኸለል እንከን ሙላው፣ አስተካክለው በማለት እንላለን ማለት ነው። እና እዚህም ላይ እንግዲህ ወደማን ማ አትለፈሁ ሚነል ማሊም ያው እዚህ ውስጥ ይካተታል አሉ። ለምሳሌ የሆነ ሰውን ገንዘብ ቢያጠፋ፣ ረስቶ ቢያጠፋ ብንል ያ ግለሰብ ወንጀለኛ አይሆንም። የሰውን ግን ይከፍላል ይከፍላል እንላለን ማለት ነው። ይከፍላል እንላለን፣ ወንጀለኛ አይሆንም። ለምሳሌ አንድን አውሬ እገላለሁ ብሎ፣ መታለሁ ብሎ ግለሰቡን ወርውሮ ቢገለው ወንጀለኛ አይሆንም። ግን የጉማ ክፈል ይባላል። የነፍስ ካሳ ግን ክፈል ይባላል። የነፍስ ካሳ ጉማ መክፈል አለብህ እንለዋለን ማለት ነው። ይህ ሁሉ ግን መጀመሪያ ኸጣቡ አያካትተውም እንላለን። ሀይ።
والكفار مخاطبون بفروع الشرائع.
ከሃዲዎች፣ ሙስሊም ያልሆኑ ወገናት ኩፋሮች ሙኻጠቡነ ይታዘዛሉ ወይም ያናግራቸዋል። بفروع الشريعة በሸሪዓ ቅርንጫፍ ጉዳዮች ላይ ይታዘዛሉ እንላለን። እንግዲህ على الصحيح ነው። አንዳንድ ዑለማዎች የኸለፉ አሉ። الصحيح أن الكفار مخاطبون بفروع الشريعة ነው። ትክክለኛው አብዛኛው ዑለማዎች የሚሉት በ فروع الشريعة ይታዘዛሉ እንላለን። بفروع الشريعة وبما لا تصح إلا به ያው እሱም فروع الشريعة ም فروع الشريعة የሸሪዓ ቅርንጫፍ ጉዳዮች አሉ። ሶላት ታዘዋል፣ ዘካ ታዘዋል፣ ሐጅ ታዘዋል። ቢሰሩት ተቀባይነት የለውም፣ ተቀባይነት የለውም አይደል? ሰላት ቢሰግዱ ተቀባይነት የለውም። ዘካ ቢሰጡ ተቀባይነት የለውም። አላህ ዘንድ ምንም ዋጋ የለውም። እና መታዘዛቸው ምንድን ነው? እሱ ብቻውን አይደለም የታዘዙት። ምን ይላል? مخاطبون بفروع الشريعة وبما لا تصح إلا به ያለሱ ትክክለኛ እነዚህ فروع الشريعة ዘካ፣ ጾም ያለሱ ትክክል ሊሆኑ በማይቻለው ነገርም ታዘዋል። ምንድን ነው እሱም? وهو الإسلام። መጀመሪያ በእስልምናም ታዘዋል። بعقيدة الإسلام ታዘዋል። ሰላቱ ትክክል ሊሆን ዘንዳ መጀመሪያ ዓቂዳቸውን ሸሃደተይን ማለት አለ፣ ወደ እስልምና መግባት አለባቸው። ዘካቸው ትክክል ሊሆን ዘንዳ ወደ እስልምና መግባት አለባቸው። ይሄ ማለት ለዘካው መስፈርቱን ያሟሉ ነው እንጂ አልታዘዙም ማለት አይደለም። በሁለቱም በዘካም ታዘዋል። ዘካ ትክክል ሊሆን ዘንዳ መሟላት ባለበት ነገርም وهو الإسلام وهو عقيدة الإسلام በሱም ታዘዋል ነው የምንለው። እንግዲህ አላህም قالوا ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين። የተቀጡበት ምክንያት ሲዘረዝሩ አንሰጥም፣ አንሰግድም፣ እንዲሁም ደግሞ በቂያም ቀንም አላመንም ነበር፣ ተውሂድም ሁሉንም በአንድ ላይ አቅፈው ነው የመጡትና ስለዚህ በዛም ተጠያቂነት ይኖራቸዋል ብለን እንላለን ማለት ነው። ሌላው والأمر بالشيء نهي عن ضده ነው። والأمر بالشيء አንድን ነገር ማዘዝ نهي عن ضده ነው፣ ተቃራኒውን መከልከል ማለት ነው። ተቃራኒውን መከልከል ነው። አበደን ይሄ ነው መመሪያ፣ ቋሚ የሆነ መመሪያ። አንድን ነገር ታዘሃል ማለት ተቃራኒውን እንዳሰራው ብሎ ማለት ነው። ለምሳሌ ምን ብለን እንላለን ይላሉ። اسكن አለ፣ ረጋ በል አለ። ምን ማለት ነው? نهي عن التحرك ነው። عن التحرك ከመንቀሳቀስ መከልከል ነው። ወይ ደግሞ تحرك አለ፣ ተንቀሳቀስ አለ። نهي عن السكون ነው፣ እንዳትረጋ፣ አንድ ቦታ እንዳትሆን። በተቃራኒው ትእዛዝ ይሄ ተቃራኒው መከልከል ነው ብለን እንላለን ማለት ነው። ስለዚህ አንድ ግለሰብ፣ አንድ ሙከለፍ አንድን ነገር ከታዘዘ፣ ሰላትን ስገድ ብሎ ታዟል፣ አለመስገድን መከልከል ነው እንላለን ማለት ነው። አይ والنهي عن الشيء ደግሞ አንድን ነገር መከልከል ደግሞ أمر بضده ነው፣ ተቃራኒው። አንድን ነገር መከልከል ደግሞ በተቃራኒው ማዘዝ ነው ብለን እንላለን ማለት ነው። ያው አንድን እንትን ولا تأكلوا أموال اليتامى ظلما ካለ አትብላው ማለት ምን ማለት ነው? احفظه ማለት ነው። ጠብቀው ማለት ነው። ጠብቅለት ማለት ነው። ስለዚህ በተቃራኒው ማዘዝ ነው። ስለዚህ እኔ አላድርገው እንጂ እንደፈለገ ይሁን ማለትም አትችልም ማለት ነው። ጠብቅለት ማለት ነው። በመጠበቅ ታዛሃል ማለትንም ያመላክታል እንላለን ማለት ነው። አይ።
والنهي استدعاء الترك بالقول ممن هو دونه على سبيل الوجوب ويدل على فساد المنهي عنه.
والنهي ክልከላ ማለት استدعاء الترك ያለ አንድን ነገር መተውን መፈለግ ነው። أمر ላይ ልብ ብላችሁ ከሆነ أمر ማለት استدعاء الفعل ነበር ያልነው፣ ነገሩ እንዲፈጸም መፈለግ ነው። ይሄ ደግሞ እንዲተው መፈለግ ማለት ነው። ነገሩን እንዲተው መፈለግ ነው። ያኛውም بالقول ነው፣ ይሄኛውም بالقول ነው። በንግግር ነው መሆን ያለበት። በንግግር፣ በ كتابة፣ በኢሻራ ወይም በ قرائن ከሆነ እዚህ ውስጥ አይካተትም ነው የምንለው። ባይሆን ነህይ ሊባል ዘንድ على سبيل الوجوب መሆን አለበት። በአስገዳጅነት መንገድ መሆን አለበት። ከራሃ ለመውጣት ነው። ከራሃ استدعاء الترك ነው፣ መተውን መፈለግ ነው። አንድ ነገር እንዳይፈጸም እንድትተወው ሲፈለግብህ ክልከላ ነው እንላለን። ባይሆን በአስገዳጅ ደረጃ ሲሆን ነህይ ነው። በማያስገድድ ደረጃ ሲሆን ከራሃ እንለዋለን። መተው የተወደደ ነው የሚሆነው እዛን ሰዓት ላይ። ይሄኛው ሰው መተው አስገዳጅ ነው። እንድትተው ተፈልጎብሃል፣ በአስገዳጅ መንገድ ሐራም ነው፣ ነህይ ነው። እንድትተው ፈልጎብሃል፣ በአስገዳጅ መንገድ ሳይሆን መተው በላጭ ነው በሚል ከሆነ እሱ ከረሃ ነው የሚል እንትን እንሰጠዋለን ማለት ነው። ሁክም እንሰጠው አለን ማለት ነው። ስለዚህ ይሄ የአምር እና የነህይ ጉዳይ ተቃራኒ መሆናቸውን እየተረዳን ያለ ነው። ናህይ ማለት ምንድን ነው የሚለውን በአስገዳጅነት መልኩ አንድን ነገር መከልከል ነው። አንድን ነገር መከልከል በተቃራኒው ማዘዝም ተደርጎ ይቆጠራል የሚለውን አይተናል። ሌላኛው ወየዱሉ ናህዩ ዐላ ፈሳዲል መንህይ አንሁ፣ ያ የተከለከለው ነገር ብልሹ መሆኑን ያመላክታል። እንግዲህ ለምሳሌ አንድ ሴት የወር አበባ በሚመጣት ጊዜ ሰላት አትስገድ ካል ሰላቱ ፋሲድ ነው ማለት ነው። ሰላቱ ከንቱ ነው። ጾም አትጾም ካል ጾሙ ከንቱ ነው ማለት ነው የሚሆነው። እና እንግዲህ ናሂ አንዳንድ ጊዜ ለሁለት ይከፈላል አሉ። ሊዛቲሂና ሊገይሪ ዛቲሂ ከሆነ፣ ሊዛቲሂ የተከለከለ ከሆነ ምንም ኺላፍ የለውም። ለምሳሌ የወር አበባ ያላት ሴት ጾም መጾም፣ ሶላት መስገድ ምንም ሸክ የለውም፣ ምንም ኺላፍ የለውም። ጾሙም ሶላቱም ባጢል ለመሆኑ ወይም የተበላሸ ለመሆኑ። ላኪን ግን ሊዛቲሂ ሳይሆን ሊሰበብን አኸር ከሆነ፣ ለሌላ ምክንያት ከሆነ፣ ለምሳሌ አንድ ሰው የጁምዓ ሰላት አዛን እያለ መሸጥ ተከልክሏል። ሽያጩ ሐራም ባልሆነ ነገር የተደረገ ሽያጭ ግብይት ከሆነ ድርጊታቸው ሐራም ነው እንጂ ሽያጩ ግን ይጸድቃል። የጅምሁር ዑለማ ሀሳብ ነው። የአብዛኛው ዑለማዎች ሀሳብ ነው። በሐንበልያዎች መዝሀብ ደግሞ እዚህም ላይ ሽያጩም ይበላሻል አሉ። ሽያጩም ይበላሻል ይላሉ ማለት ነው። እንግዲህ እና ናህዩ ለምንድን ነው አንድን ነገር መከልከል አላ ፈሳዲል መንህይ አንሁ፣ ያ የተከለከለው ነገር መበላሸትን ያመላክታል ያልነው ኢማ ወይም እርግጠኛ የሆነ ጉዳት ስላለበት ነው፣ ወይ ደግሞ ጉዳት ይመጣል የሚል አመዛኝ ነገር ስላለ ነው የተከለከለው። ስለዚህም ያ ነገር ቢከወን ቢፈጸም ውድቅ ነው የሚደረገው እንጂ ታሳቢ ልናደርገው አንችልም የሚለው የናህይ ጉዳይ ነው። እንግዲህ ብዙ አይነት እንትኖች ሊኖሩ ይችላሉ፣ ሀሳቦች ይኖራሉ። በዚህ ላይ ይህን ተንተርሰው ብዙ ዑለማዎች መካከል የሀሳብ ልዩነቶች ይኖራሉ፣ ብዙ መሳኢሎች ላይ ማለት ነው። ለምሳሌ ምናልባት ወደ አንድ ነገር ለዛቱ ሳይሆን ለአካሉ ሌሎች ማሟላት ያለበትን ሰላት የሆነ ቦታ ላይ መስገድ ክልክል ነው ከተባለ ሰውየው ወንጀለኛ ይሆናል፣ ወንጀለኛ ይሆናል። ለምሳሌ ጁሙዓ ኹጥባ እየተደረገ አዛን ካለ በኋላ መሸጥ ወንጀለኛ ነው፣ ግለሰቡ ወንጀለኛ ይሆናል። ግን ድርጊቱ ትክክል ሊሆን ይችላል። ከዚህ በፊትም እንዳየነው ለምሳሌ በተሰረቀ ውሃ ውዱ ማድረግ ወይም ነጃሳን ማጠብ ነጃሳው አልወገድም ባይለው ነጃሳው ተወግዷል፣ ግን ግለሰቡ ወንጀለኛ ነው። ስለዚህ አልተጧሃራም ወይም ደግሞ ውዱ የለውም ማለት አንችልም። ለሌላ ምክንያት ነውና ውሃውን መጠቀም ክልክል ነው ያልነው። ግለሰቡ ወንጀለኛ ሆኖ ግን ተግባሩ ትክክል ሊሆን ወይም ውዱኡ አለው፣ ጧሃራ ሆኗል፣ ልብሱ ወይ ሰውነቱ ጸድቷል ማለት እንችላለን የሚል አቋም ያላቸው ዑለማዎች አሉ ማለት ነው። ኢንሻአላህ የተከበራችሁ የፕሮግራማችን ተከታታዮች ከአፍታ እረፍት በኋላ ተመልሰን እስከምንመጣ ባላችሁበት ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። የተከበራችሁ የፕሮግራማችን ተከታታዮች ከአፍታ እረፍት በኋላ ተመልሰን መጥተናል። አሁንም ስለ አምር የመጨረሻውን ነገር ብለን ወደ ሌላኛው ርዕሰ ጉዳያችን እንሸጋግራለን። ባለፈው ወይም ከእረፍት በኋላ አምር ማለት ምንድን ነው ወይም ናህይ ምንድን ነው የሚለውን፣ እንደዚሁም አንድን ነገር መከልከል ነገሩ የተበላሸ መሆኑን ያመላክታል የሚለውንም ይህንንም ተንተርሶ የመጡ የፍቅህ የሀሳብ ልዩነቶችን አይተን ነበር።
አሁን ደግሞ ወደ ሲጋው እንሸጋገራለን ማለት ነው።
وترد صيغة الأمر والمراد به الإباحة أو تهديد أو تسوية أو التكوين።
አንዳንድ ጊዜ وترد صيغة الأمر የአምር ቃል ሊመጣ ይችላል። ትእዛዝ ቃሉ ትእዛዝ ሊሆን ይችላል፣ ግን የተፈለገበት በዛ በትእዛዙ ኢባሓ ሊሆን ይችላል። ከዚህ በፊት እንዳሳለፍ ነው وإذا حللتم فاصطادوا እንዳለው ወይም وكلوا واشربوا የሚለው ይሄ ግዴታ ነው ማለት አይደለም። ተፈቅዶላችኋል ነው። كلوا من طيبات ما رزقناكم ይላል። ብሉ ጠጡ ይላል። ይሄ የተፈቀደ መሆኑን ያመላክታል። ግዴታ ነው ማለት አይደለም። ሌላኛው ተህዲድ ሊሆን ይችላል። ዛቻ ማስፈራራት ማለት ነው ሊሆን ይችላል። اعملوا ما شئتم፣ اعملوا ما شئتم የፈለጋችሁትን ነገር ስሩ እንገናኛለን ማለት ነው። ለምሳሌ ምን ይባላል? አርጋት ልትል አርገው ትእዛዙ እኮ እንዳደርገው አይደለም፣ ዛቻ ነው። እንተያያለን ነው። اعملوا ما شئتم የፈለጋችሁትን ስሩ እንገናኛለን። ተህዲድ ነው ጉዳዩ ሊሆን ይችላል። أو التسوية ወይም ሁለቱም እኩል ነው። መስራቱም አለመስራቱም ያ ድርጊቱ መገኘቱም አለመገኘቱም እኩል ናቸው። ምንም የሚያመጣው ነገር የለም ልንል እንችላለን። فاصبروا أو لا تصبروا፣ فاصبروا ሰብር አድርጉ፣ أو لا تصبروا ሰብርም አታድርጉ ምንም ልዩነት የላቸው። እዛ ጀሃነም ውስጥ ከገቡ በኋላ ሰብር አደረጋቸውም የጀሃነም ሰዎች ነው፣ አላደረጋቸውም ምንም የሚያመጣው ልዩነት የለም። ተስዊያ ነው፣ እኩል ነው ነገሩ እንላለን ማለት ነው። ተክዊንም ሊሆን ይችላል። ተክዊን ሊሆን ይችላል ሁኑ ማለት ነው። ጉዳዩ ወደዛ የመቀየር ጉዳይ ነው እንጂ በእነሱ አቅም የሚፈጸም አይደለም። كونوا قردة خاسئين አለ አላህ። كونوا قردة خاسئين ለበኒ እስራኤሎች የተዋረደ ዝንጀሮ ሁኑ፣ قردة ሁኑ፣ قردة ሁኑ፣ ዝንጀሮዎች ሁኑ። በእነሱ ፍላጎት የሚኮን ነው እንዴ? እነሱ የሚፈጽሙት ነው እንዴ? ተክዊን ነው ጉዳዩ፣ የማድረግ ጉዳይ ነው። ወደዛ አድርጊያችኋለሁ ነው፣ እንደዛ አድርጊያችኋለሁኝ ለማለት ተሽቶበት ነው እንላለን። እንግዲህ ይህን ሁሉ የምንለየው አስሉ አምር አስሉ ለአንድን ነገር መፈጸም መፈለግ ነው፣ በአስገዳጅ መንገድ በንግግር መፈጸም መፈለግ ነው፣ በአስገዳጅ መንገድ ብለናል። አስሉ ደግሞ ለዋጅብነት ነው። እንዲሁም ደግሞ ፈውርነትን አያመላክትም፣ ወዳውነትን አያመላክትም፣ መደጋገንም አያመላክትም የሚል ይሄ የጅምሁሮች ሀሳብ ነው ብለን ጨርሰን ሌሎች ደግሞ ኢባሕን ያመላክታል፣ ተህዲድን ያመላክታል፣ ተስዊያን ያመላክታል፣ ተክዊን ያመላክታል። ምንድን ነው የምንለየው ስትል ቀራኢኖች ናቸው። እነዚህ ቀራኢኖች ምልክቶቹ ናቸው። አንዱን ሀሳብ አንዱን ጭብጥ እንድንይዝ የሚያደርጉን ማለት ነው። ጠይብ ሀየ።
العام والخاص።
ይህ ደግሞ ራሱን የቻለ አንድ ርዕሰ ጉዳይ ነው። እንደው أم المباحث في علم أصول الفقه ይላል። በኡሱል ልፍቅህ ላይ ዋናው ጉዳይ ዓምና ኻስ ነው ይላሉ። ዓምና ኻስ ነው። ዓምና ኻስን በደንብ አድርጎ ያወቀ እንደው ቁርአን ሐዲስ ውስጥ ያሉትን አሕካሞችን ለማመንጨት ወይም ለመረዳት በጣም ቀላል ነው የሚሆንለት ብለው ያስባሉ። እንግዲህ ዓም ምንድን ነው? ኻስ ምንድን ነው? በዚህ በራሳቸው እስጥላህ ወደፊት የምናየው ጉዳይ ነው የሚሆነው ኢንሻአላህ። አይ።
وأما العام فهو ما عم شيئين فصاعدا من غير حصر።
أما العام ዓም የምንለው ما عم شيئين ሁለት ነገሮችን ያቀፈ ነው እና ከዛም በላይ ዓም ሊባል ዘንዳ ከሁለት ጀምሮ እና ከዛ በላይ መሆን አለ። ማብቂያው ወሰን የለውም። መነሻው ከዛ ነው። ለአንድ ነገር ከሆነ ዓም ነው አንልም። ሁለት ነገርና ከዛ በላይ ለሆኑ ቢገይር ሐስሪን ያለምንም ገደብ ሁለትና ከዛ በላይ ለሆነ ነገርን የሚያካትት ሲሆን ዓም ብለን ልንጠራው እንችላለን አሉ።
እንግዲህ ብዙ ምሳሌዎችን መስጠት እንችላለን። جمع بين الصلاتين في السفر عام ነው አሉ። ይሄ ነቢዩ صلى الله عليه وسلم ከዛም በሰፈር ላይ ሁለት ሰላቶችን ሰብስቧል አሉ። سفر الحج ም سفر أي سفر كان ም ቢሆን سفر معصية ምናምን የሚለው ዑለማዎች መካከል ያለ ኺላፍ ልዩነት አለ። ዑለማዎች በሐነፍያዎች أيا كان ሰፈሩ عام ነው ይቻላል ቀስሩን ያሉ አሉ። ጀምዑ ላይ ጉዳይ እንኳን في ዓረፋ ሙዝደሊፋ ካልሆነ በስተቀር አይፈቅድም የሚል ረእይ ቢኖራቸውም ሌሎችም በጣም ብዙ መስአላዎች ዓምና ኻስ ጋር የተያያዙ ናቸው። ሀየ።
من قوله عممت زيدا وعمرا بالعطاء وعممت جميع الناس بالعطاء.
من قولهم ይሄ عم የሚለው ቃል መቼም عم የሚለው ቃል ከምን የተወሰደ ነው? عممت ከሚለው የተወሰደ ነው። عممت زيدا ከሚለው اشتقاق لغوي እንደዛ ነው። የቋንቋ ብዜቱ እንደዛ ነው። عممت زيدا وعمرا ዘይድንም ዓምርንም አዳረስኳቸው በስጦታ ሁላቸውንም አዳረስኩ። ወይም عممت جميع الناس بالعطاء ሰዎችን ሁሉ በስጦታ አዳረስኩ ከሚለውም የተወሰደ ነው። ስለዚህ عام ምን ማለት ነው? شمول አለው ማለት ነው። ሁሉን ያቀፈ ነው ማለት ነው። ሁሉን ነገር የሚያካትት ማለት ነው። عام ማለት ማንኛውም ተገንጥሎ ሊወጣ አይችልም ማለት ነው እንላለን ማለት ነው። እሺ።
وألفاظه أربعة.
وألفاظه ቃላቶቹ ደግሞ أربعة አራት ናቸው። አራት ናቸው። ቃላቶቹ አራት ናቸው። የዓም ቃላቶች ለዚህ ብለው የተቀመጡ ቃላቶች አራት ናቸው። አንደኛው
الاسم المعرف بالألف واللام، واسم الجمع المعرف باللام، والأسماء المبهمة كمن في من يعقل وما فيما لا يعقل وأي في الجميع، وأين في المكان، ومتى في الزمان، وما في الاستفهام والجزاء وغيره، ولا في النكرات.
طيب እንግዲህ وألفاظه ቃላቶቹ እንላለን። የዓም ቃላቶች ለዚህ ተብለው የተቀመጡ ለዓምነት የተቀመጡ ቃላቶች አራት ናቸው። አራት ቃል ናቸው ማለት አራት አይነት ቃላት ናቸው ነው፣ አይነቶች ናቸው። አንደኛው الاسم الواحد ነጠላ ስም معرف بالألف واللام የሆነ እንደዛ ነው የምንለው። بالألف واللام إن الإنسان لفي خسر፣ الإنسان لفي خسر፣ الإنسان ይሄ የሰው ልጅ الإنسان እንደዚህ ይመስል ማለት። ስለዚህም ይሄ عام ነው፣ جمع አይደለም አይደለ? إنسان اسم المفرد ነው አይደለ? الإنسان الإنسان ال የገባበት ስለዚህ ለዛም ነው ال መግባቷ ግን عام ነው። ለዛም ለዚህም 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 ሊሆን ይችላል። يصدق على عمرو وزيد وبكر ለዚህም ለዚህም ሊሆን ይችላል إنسان የሚለው። ስለዚህ ለዛም ለዚህም መሆን ስለሚችል إلا الذين የሚለውን ነጥሎ ማውጣት ተቻለ። አለበለዛ አይቻልም ነበር። عام ባይሆን ቢሆን ኑሮ እነዛ عام ባይሆን ኑሮ አይቻልም ነበር። ምንድን ነው ከጀምዑ ልዩነታል? ጀምዑ ወይም ለብዙ ለ plural የምንጠቀመውና ለዚህ ለነጠላ ቃል የሚሆነው ቃል ምንድን ነው ልዩነቱ ስንል ያኛው በቃላቱ አቀማመጥ ነው ጀምዕን የሚያመላክተው። رجل የሚለውን ቃል ብናይ እዚህኛውም እዛኛውም እዛኛውም እዛኛው رجل የተባለው እያንዳንዱ እንደ ግለሰብ ይሄ ቃል ለሱ ይሆናል ነው። رجال የሚባለው እሳ ሶስትና ከዛ በላይ ተሰብስበው ላሉት ነው። ሶስትና ከዛ በላይ በየቦታው ላሉት ሊሆን ይችላል። ለአንዱ ወይም ለሁለቱ ግን አይሆንም። ልዩነቱ ይሄ ነው። ስለዚህ አልፋዙ አንደኛው الاسم الواحد المعرف ለአንድ ለ مفرد የሆነ ስም معرف بالألف واللام ال የሚለው ቃል የገባበት معرفة የገባበት ال የሚለው ቃል የገባበት እንግዲህ ال በአረበኛ للعهد الذهني وللعهد الذكري ልትመጣ ትችላለች። ለምሳሌ ቁርአን ላይ إنا أرسلنا إلى فرعون رسولا فعصى فرعون الرسول ይላል አላህ። فعصى فرعون الرسول ይላል። إنا أرسلنا إلى فرعون رسولا አለ። ረሱልን ላክን፣ ረሱልን ላክን። فعصى فرعون الرسول፣ ፊርዓውን ረሱሉን አመፀ። ያ የተላከበትን ነው ወይስ ሌላ ነው እንትን የተባለው ያመፀው? ያንኑ ነው ያመፀው፣ የተላከበትን ነው ያመፀው። ለምሳሌ ምን ልትል ትችላለህ? جاء رجل فأكرمت رجلا ብትል፣ አንድ ሰው መጣ፣ አንድን ሰው አከበርኩ ብትል፣ ያከበርከውና የመጣው ሰው የተለያዩ ናቸው። እዚህ ላይ جاء رجل ልብ በሉ፣ فأكرمت رجلا ብንል የመጣውና የተከበሩት የተለያዩ ሰዎች ናቸው። ሁለት ሰዎች ናቸው በቋንቋው። የተከበረው ሰው ሌላ ነው፣ የመጣው ሰው ሌላ ነው። جاء رجل فأكرمت الرجل ብትልስ፣ جاء رجل فأكرمت الرجل ብትል ሰው መጣ የሆነ አከበርኩ ብትል ያ የመጣውን ሰው ነው ያከበርከው። ቁርአን ላይ إن مع العسر يسرا فإن مع العسر يسرا لن يغلب اليسرين عسر አሉ ነቢዩ صلى الله عليه وسلم። ሁለት ጭንቅ፣ ሁለት يسر ወይም ፈረጃ ወይም ደስታ እንትንን አያሸንፍ፣ لن يغلب اليسرين عسر፣ አንድ ጭንቅ አያሸንፋቸው። إن مع العسر፣ العسر ሁለት ተደጋግ አል አል ብሎ መጣ። የመጀመሪያውም فإن مع العسر يسرا፣ إن مع العسر አል ሁለቱም ላይ ገብቷል። ስለዚህ ራሱ ነው፣ ያ የመጀመሪያው ነው። ይሄኛው እሳ يسر يسر ብሎ መጣ። ሁለት ናቸው ማለት ነው። ሁለት ናቸው ነው የምንለው። እና للعهد الذهني للعهد الذكري ትሆን ትችላለች። በውስጥ ታዋቂነት የሆነ ሰው ስለ ሰሆነ ሰው እያወራችሁ አንተና ተናጋሪው የምትግባቡት والله جاء الرجل፣ ያ ሰውዬ መጣ እኮ፣ الرجل አልከው። ያ በውስጥ እናንተ የምትግባቡበት للعهد الذهني ነው፣ ወደ አእምሮ መልሶ ማለት ነው። እና እንደዛ ልንለው እንችላለን። ሁለተኛው اسم الجمع ነው አለ። اسم الجمع አለ። ሁለተኛው اسم الجمع ጀምዓን የሚያመላክት المعرف بالألف واللام አል የገባበት ጀምዕ ነው። ስሙ ጀምዕ ነው፣ ጀምዕ ነው። لكن አል የገባበታል። فاقتلوا المشركين አላለ። المشركين مشركين ጀምዕ ነው፣ አል ገባበት። ስለዚህ ማንኛውንም ማለትን ያመላክታል። عام ነው፣ عام ነው፣ ሁሉንም ያካትታል ማለትን ከዚህ እንረዳለን ማለት ነው። ሌላኛው ሶስተኛው አይነት الأسماء المبهمة፣ ሙብሃም የሆኑ ስሞች። ሙብሃም የሆኑ ስሞች ሶስት አይነት ናቸው። አብዛኛው እነዚህ ሙብሃም የምንላቸው اسم الموصول፣ اسم الإشارة እና أسماء الشرطية የምንላቸው አሉ። እነዚህ ናቸው። اسم المبهم፣ ሙብሃም ማለት ግልጽ ያልሆነ፣ ሀሳባቸው ግልጽ አይሆንም። የሆነ ነገር ላይ ካልገቡ ማዕና አላቸው፣ ግን ምንን ያመላክ ወይም የሆነ ቃላት ጋራ በአንድ ላይ ገብተው ነው ሀሳባቸው መግለጽ የሚችሉት። ምሳሌ من የሚለውን ቃል ይመስል في من يعقل አእምሮ ላለው ነገር من ነው የምንጠቀም። ولله يسجد من في السماوات ومن في الأرض ይላል። ሁሉም ስጁድ ያደርጋል። ለምን መንን ተጠቀመ? ተግሊብ እንለዋለን። ለምሳሌ አምርና ዑመር ቢመጡ جاء العمرين ማለት እንችላለን። ስለዚህ من በማለት ማንም ያካቶ ነው ቁርአኑ። ግን አስሉ ግን من ህይወት ላለው ነገር ሁሉ من ይባላል። ህይወት የሌለው ነገር ደግሞ ما እንለዋለን። وما فيما لا يعقل፣ ህይወት በሌለው ነገር ላይ ደግሞ ላ ማን እንጠቀማለን። በቁርአን ላይ ما ولله ما في السماوات وما في الأرض ብሏል። ማን ተጠቅሟል። እዛም መንም ያው ነው፣ የአላህ ናቸው፣ ግን በተግሊብ ነው። እዚህም ላይ አንዱን በአንዱ እንዲያሸንፍ ማድረግ ማለት ነው። وأي أي ያለውን ይመስል في الجميع በሁሉም። أي የምትለው ህይወት ላለውም ህይወት ለሌለውን أي እንጠቀማለን በአረቢያ። أيا ما تدعوا فلله الأسماء أيا ما تدعوا أي كتاب تريد ማንኛውን ኪታብ ነው የፈለግከው። أي ህይወት ለሌለው ነገር። أي إنسان جاء ምን አይነት ሰው ነው የመጣው? أي ህይወት ላለውም ነገር ትጠቀማለህ፣ ለሁሉም ትጠቀማቸዋለህ። أي وأين أين ን ይመስል في المكان በቦታ ላይ أين تجلس أجلس የትም ቦታ ብትቀመጥ እኔም አብሬ እቀመጣለሁ። أين ቦታን ይገልጻል። ومتى في الزمن ይህ ደግሞ ጊዜን የሚገልጽ ነው። متى تقم أقم፣ የትም ቦታ ብትቆም። እነዚህ عام ናቸው። ማንኛውንም ቦታ ያካትታል ማለት ነው። متى ማንኛውንም ዘመን ያካትታል። وما ማንን መጠቀም ይመስል في الاستفهام استفهام ላይ እንጠቀማለን። እንግዲህ ما ብዙ እንትን ስላላት ነው። ما نفي ከሆነች አፍራሽ ከሆነች حرف ናት እንጂ ስም አይደለችም። አሁን استفهام ከሆነች ስም ነው የምትሆነው። ما عندك يعني ما الذي عندك እንደማለት ነው። ምንድን ነው አንተ ዘንድ? ما عندك أو ما الذي عندك ምንድን ነው አንተ ዘንድ ያለው? استفهام ስትሆን جزاء ም ስትሆን እንደዛው ነው። ما ننسخ من آية أو ننسها نأت بخير منها أو مثلها ألم تعلم أن الله على كل شيء قدير ይላል አላህ። ما ننسخ ይላል። ما ننسخ شرط ናት እዚህ ላይ። ما ننسخ፣ ما ننسخ ማንኛውንም የምንሽረው ننسخ ብንሽር ማለት ነው። ما ننسخ ብንሽር من آية أو ننسها ወይም ብናስረሳ نأت بخير منها أو مثلها የተሻለ ወይም ደግሞ አምሳያውን እናመጣለን። ما ننسخ የምንሽረው ነገር ማለት ነው። እዚህ ላይ شرطية ናት። ስለዚህ ማንኛውንም ማለት ነው ያካትታል። جزاء ም ትሆናለች ማለት ነው። وغيره ከዚህም ሌላ ያሉ ነገራቶች ያው نكرة ይባላሉ። አራተኛው لا في النكرات፣ نكرة ላይ ደግሞ لا ከመጣች ሁሉንም ነገር ታካትታለች። ለምሳሌ لا رجل في الدار፣ እዚህ ግቢ ውስጥ ሰው ወንድ የለም ስል ማንኛውም ማንም ምንም አይነት አካል ጉዳተኛ፣ ነጭ፣ ጥቁር፣ ቀይ ምናምን لا رجل في الدار ምንም የለም عام ነው ማለት ነው እንላለን። نكرة في سياق النفي የምንለው ማለት ነው። أصول الفقه ላይ نكرة في سياق النفي በዚሁ መንገድ ላይ የሚሄዱ ናቸው። عام ነው፣ ሁሉን ነገር ያካትታል እንላለን። እንግዲህ የተከበራችሁ የፕሮግራማችን ተከታታዮች በዚህኛው ክፍል ላይ ያየነው የ عام ጉዳይን ነበር። عام ማለት ምንድን ነው? عام ማለት በቃሉ በራሱ አቀማመጥ ሁሉን አቀፍ የሆነ፣ ሁሉንም ይህ ቃል መጠሪያ ሊሆናቸው የሚችሉትን ወገናቶች ሁሉ ያዘለ፣ አንድም የማያስቀር ነገር ማለት ነው። ከዛም ደግሞ استثناء አድርገን እነ ገሌ ሲቀር የሚል ቃልን ልንጠቀምበት የሚችል عام ብለን እንጠራዋለን ማለት ነው። በዋናነት عام ለዚህ የተቀመጡ የራሱ ቃላቶች አሉ። እዚህም ላይ ያልተጠቀሱ ለምሳሌ كل የሚለው ቃል በዋናነት من ألفاظ العموم والشمول ብለን የምንጠራው ቃል አለ። ሌላው ደግሞ አራት አይነት ነው እዚህ ላይ የተጠቀሱት፣ من ይመስል፣ ما ይመስል፣ أسماء المبهمة በሚል የሚካተቱ ናቸው እነዚህ። ሌላው ደግሞ اسم المفرد ሆኖ ال የገባበት፣ اسم الجمع ሆኖ ሲያበቃ ال የገባበት፣ እንደዚሁ لا في سياق النفي ወይም نكرة ላይ ከገባች لا في النكرة عام ነው የሚለውን በዚህኛው ክፍል ላይ አይተናል ማለት ነው። የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ የዛሬው ፕሮግራማችን በዚህ ተጠቃሏል። በሌላ በተመሳሳይ ፕሮግራም ከመልሰን እስከምንገናኝ والسلام عليكم ورحمة الله وبركاته።